xAI ወይም ደግሞ Grok 3 የሚባለው አዲሱ smart AI በመሬታችን ላይ ካሉ AI ዮች ሁሉ smartest የሚባለው አዲሱ AI ተለቋል። ይሄም AI እንግዲህ የኤሎን መስክ ነው። ከዚህ በፊት እንደምታውቁት እንግዲህ ኤሎን መስክ የ X ወይም ደግሞ የትዊተር owner ነው ማለት ነው። እንግዲህ ስለ DeepSeek፣ ስለ ChatGPT እንደዚሁም ደግሞ ስለ Qwen 2.5 AI ዮች የተለያዩ ቪዲዮዎች ይሰራላችሁ ነበር። የአሁኑ ደግሞ ለየት ያለ፣ በጣም የተሻለ፣ ከሁሉም ከ DeepSeek ራሱ በጣም ፈጣን የሆነ፣ አማርኛ ልክ እንደ DeepSeek አቀላጥፎ መናገር ወይም ደግሞ አቀላጥፎ በአማርኛ chat መደራረግ የሚችል አዲስ AI ተለቋል ማለት ነው። ይሄም እንግዲህ በጣም አስገራሚ የሚያደርገው ወደ 200 ሺህ GPU ወይም ደግሞ graphics processing unit ተጠቅሞ process የሚያደርግ ነው። አስቡት እንግዲህ በጣም huge የሆነ AI ነው ማለት ነው። ይህን AI ተጠቅመን እንግዲህ እንዴት የተለያዩ ነገሮችን ማድረግ እንችላለን፣ እንዴት አድርጋችሁ login አድርጋችሁ በቀላሉ በስልካችሁም ሆነ በኮምፒውተራችሁ እንዴት መጠቀም ትችላላችሁ፣ interface ኡ ምን ይመስላል፣ የተለያዩ ነገሮችን ፋይሎችን upload አድርገን summarize አድርገን እንዴት ፋይሎች የተለያዩ PDF format ኦችን ለተማሪዎች፣ ለ researcher ኦች ወይም ደግሞ የተለያዩ ስራ ላይ ለምትሰሩ PDF format ኦች የተለያዩ ፋይሎችን upload አድርገን እንዴት summarize እንደምናደርግ፣ ለተማሪዎች እዛው ላይ እንዴት ጥያቄ እንደምናወጣ፣ እንዴት አድርገን ልንጠቀምበት እንደምንችል፣ አስገራሚ የሆኑ የተለያዩ image ኦችን generate ማድረግ እንዴት እንደምንችል እዚህ ጋር የምታዩቸው image ኦች በዚሁ AI በቀላሉ generate የተደረጉ ናቸው ማለት ነው። በተጨማሪም ደግሞ ለ coding ወይም ደግሞ programming ላይ በጣም የተሻለ performance ስላለው እንዴት አድርገን ይሄን የመሰለ personal portfolio website እንዴት ልንሰራ እንደምንችል በደንብ detail የማሳያችሁ ይሆናል ማለት ነው። Image generation እንዴት ልናደርግ እንደምንችል በዚህ ቪዲዮ አብረን የምናይ ይሆናል። ያላችሁበት ቻናል ደግሞ ዲጂቴክ ነው። አዲስ ከሆናችሁ subscribe እንደዚሁም like በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በዚህ የቴክኖሎጂ ቻናል ጠቃሚ የሆኑ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ። መግቢያ ላይ የተወሰነ ነገር እንዳልኳችሁ እንግዲህ ይሄ Grok 3 የሚባለው በ xAI ብለን ወይም ደግሞ ልንጠራው እንችላለን። እዚህ ጋር እንደምታዩት እንግዲህ በ mathematics፣ በሳይንስ እንደዚሁም ደግሞ በ coding እዚህ ጋር እንደምታዩት ሌሎችን እነ Gemini 2 Pro፣ እነ Claude 3.5፣ እነ GPT-4ን ምን ያክል እንዴት አድርጎ እንደበለጣቸው እዚህ ጋር እንደምታዩት እንግዲህ Grok 3 mini እና Grok 3 የሚባለው እዚህ ሰማያዊ color ያለው ነው። ከፍተኛ የሆነ performance አለው ከሌሎቹ አንጻር ሲነጻጸር ማለት ነው። በ reasoning እንደዚሁም ደግሞ test time ወይም ደግሞ በፍጥነቱ እዚህ ጋር እንደምታዩት አሁንም በጣም የተሻለ performance አለው። እዚህ ጋር ከምናያቸው ከ DeepSeek R1፣ ከ Gemini 2 Flash Thinking ከነዚህ ነገሮች እንግዲህ Grok 2 ም ከዚህ በፊት ነበረ። ከነሱ በ reasoning skill ኡ በጣም የተሻለ መሆኑን እዚህ ጋር ያሉት metrics ኦች ያሳያሉ ማለት ነው። እንግዲህ በቀጥታ እንዴት አድርገን ልንጠቀመው እንደምንችል ማየት እንችላለን ማለት ነው። ማንኛውም browser ኣችሁ ላይ ሄዳችሁ በስልካችሁም ሊሆን ይችላል በኮምፒውተራችሁ xAI ብላችሁ search ማድረግ ትችላላችሁ ማለት ነው። xAI ብላችሁ search ስታደርጉ የመጀመሪያ የሚመጣላችሁን click አድርጋችሁ ስትገቡ እዚህ ጋር እንግዲህ Grok የሚል ጽሁፍ አለ። Hover ስናደርግበት የሚታየን ማለት ነው። ይሄ ብቻ ሳይሆን እንግዲህ ይሄ የ X ወይም ደግሞ የኤሎን መስክ የትዊተር owner የእሱ ነው ብያችኋለሁ ቅድም። በሱ ብቻ ሳይሆን በትዊተር account ኣችሁ ራሱ መጠቀም ትችላላችሁ። የትዊተር account ኣችሁ ላይ ወይም ደግሞ የ X account ኣችሁ ላይ ስትገቡ በግራ በኩል እዚች ጋር Grok የምትል አዲስ ነገር ታገኛላችሁ። እሱን click ስታደርጉት እዚህ ጋር እንደምታዩት Grok 3 የሚል እዚህ ጋር chat የምታደርጉበት የተለያዩ ነገሮች ሁሉም ነገር አለ ማለት ነው። ስለዚህ ትዊተር ላይ ገብታችሁ በትዊተር account ኣችሁ ራሱ መጠቀም ትችላላችሁ እንደ አማራጭ ማለት ነው። So any browser ላይ እንዴት አድርገን እንደምንገባ እዚህ ጋር try now የሚለውን click እናደርጋለን ማለት ነው። Try now ካልን በኋላ እንደዚህ አይነት interface ይከፈትልናል። Still ግን አሁንም እዚህ ጋር Grok 3 is enabled ይላል። You have the most powerful model available ይላል። እንደተባለውም እንግዲህ ዓለማችን ላይ ካሉት AI ዮች ሁሉ smartest ተብሎ እየተወራለት ያለ ነው። ስለዚህ እዚህ ጋር chat ከማድረጋችን በፊት እዚህ ጋር sign in ማድረግ ይኖርብናል ማለት ነው። Sign in ስትሉት ያው ሮቦት አለመሆናችሁን መጀመሪያ check ያደርጋል።
እዚህ ጋር እንደምታዩት check ካደረገ በኋላ በተለያየ መንገድ sign in ማድረግ ትችላላችሁ። በ Twitter account ኣችሁ የመጀመሪያው አማራጭ፣ በጎግል ወይም ደግሞ ከታች direct email ኣችሁን አስገብታችሁ sign in ማድረግ ትችላላችሁ። የሚቀለው Google account ስለሆነ continue with Google እለዋለሁ። እናንተ የተመቻችሁን መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋር የሚቀርብላችሁ account ውስጥ አንዱን ትመርጣላችሁ። ከዛ continue ትሉታላችሁ። እንደምታዩት አሁን በቃ የዚህ AI account አላችሁ ማለት ነው። Sign in አድርጋችኋል። አጠቃላይ interface ኡን ስናየው እንግዲህ እንደ DeepSeek እና እንደ ማነው እንደ ሌሎቹ እንደ ChatGPT አይነት ተመሳሳይ ነገር አላቸው። እዚህ account profile ኣችሁ ላይ ገብታችሁ setting የሚለው ላይ ገብታችሁ እዚህ appearance የሚለው ላይ ገብታችሁ dark mode ማድረግ ትችላላችሁ። Or system mode አድርጋችሁት እንደ ኮምፒውተራችሁ system አብሮ እንዲቀያየር ማድረግ ትችላላችሁ። የተመቻችሁን ማድረግ ትችላላችሁ። እኔ ለቪዲዮ ስለሚመቸኝ light mode አድርጌ እቀጥላለሁ ማለት ነው። እዚህ ጋር እንግዲህ file upload የምናደርግበት አማራጭ አለን። እዚህ ጋር ደግሞ deep search ይላል። ይሄን ካበራንለት በጣም deep በሆነ መንገድ search አድርጎ amazing የሆነ answer ነው የሚሰጠን ማለት ነው። እዚህ ጋር think ካልነው ደግሞ ልክ እንደ DeepSeek think እያደረገ process ኡን እያሳየ በቀላሉ መልስ ይሰጠናል ማለት ነው። እዚች ጋር እንግዲህ Grok 3 የሚል ነገር እናንተ ካልበራላችሁ Grok 2 ከሆነ የሚለው እዚች ጋር ገብታችሁ Grok 3 ማድረግ አለባችሁ። Smartest የሚባለው አዲሱ እሱ ስለሆነ ማለት ነው። እዚህ ጋር እንግዲህ በዚህ ልንሰራቸው የምንችላቸው ነገሮች ያሳየናል። ለ research፣ ለ brainstorming፣ data ን analyze ለማድረግ፣ image generate ለማድረግ፣ እንደዚሁም ደግሞ coding code ለማድረግም እንጠቀምበት እንችላለን ማለት ነው። እነዚህ ነገሮች ሁሉ ማድረግ እንችላለን። ሳላበዛባችሁ እንግዲህ አንዳንድ ነገሮችን እየጠየቅነው ማየት እንችላለን ማለት ነው። የመጀመሪያው እንግዲህ አንድ file upload እናድርግና እስኪ ተማሪዎች እንዴት ይሄን ነገር ልትጠቀሙበት እንደምትችሉ፣ ትምህርት ላይ ያላችሁ or ሌላም ነገር አንድን ትልቅ research ወይም ደግሞ አንድን ትልቅ document በቀላሉ main point ኡን summarize እንዲያደርግላችሁ ከፈለጋችሁ upload ትሉና ለምሳሌ እኔ እዚህ አንድ PDF ስለ Python upload ላድርግለት። ይሄ upload ከሆነ በኋላ summarize document እለዋለሁ ማለት ነው። እንደምታዩት overview አለ። Key point ኦችን እንግዲህ የ Python object oriented programming ስለሆነ ዋናዎቹን ነገሮች በደንብ አድርጎ detail አወጣላችሁ። እዚህ ጋር highlight እያደረገ ወሳኝ ወሳኝ ነገሮችን እንደምታዩት ስለ class፣ ስለ inheritance፣ ስለ ተለያዩ ነገሮች ዋና ዋና የሚባሉትን ነገሮች በደንብ አድርጎ አውጥቶልኛል ማለት ነው። እዚሁ ላይ እንግዲህ ጥያቄ እንዲያወጣላችሁ ማድረግ ትችላላችሁ ተማሪዎች ከሆናችሁ። ለምሳሌ generate 10 multiple choose question ልበለው፣ 10 ምርጫ ጥያቄዎችን generate አድርግልኝ አልኩት ማለት ነው። እናንተ የምትፈልጉትን አይነት ጥያቄ እንዲያወጣላችሁ ማድረግ ትችላላችሁ። Summarize ያደረገላችሁን አንብባችሁ ከዛ ደግሞ እንደምታዩት በዚህ ፍጥነት ጥያቄዎችን ያወጣላችኋል ማለት ነው። በምርጫ እዚህ ጋር ከዛ ትክክለኛው መልስ ያስቀምጥላችኋል። በዚህ መንገድ በጣም complex የሆነን topic ወይም ደግሞ concept በቀላሉ በዚህ AI በመጠቀም በቀላሉ መረዳት ትችላላችሁ ማለት ነው። እዚህ ጋር think የሚለውን ካበራችሁለት ደግሞ more detail think እያደረገ ስራውን ይሰራላችኋል። Deep search ም የበለጠ detail የሆነ view እንዲኖረው ያደርግልናል ማለት ነው። እስኪ አሁን ደግሞ በአማርኛ፣ በኦሮምኛ እንደዚሁም በትግርኛ እንችላለን። እስኪ በአማርኛ ለምሳሌ እንዴት ልናደርግ እንደምንችል think የሚለውን እናብራና እንዴት chat ማድረግ እንደምንችል እንይ። So አዲስ chat ላብራና እዚህ ጋር ሰላም ልበለው። ሰላም፣ እንዴት መልካም ቀን እንደሆነ ተስፋ አደርጋለሁ። እንዴት መርዳት እችላለሁ ምናምን እያለኝ ነው። ስለዚህ እስኪ ስለ ኢትዮጵያ ንገረኝ ልበለው። እናንተ የፈለጋችሁትን መጠየቅ ትችላላችሁ። እኔ just እናንተን ለማሳየት ስለሆነ፣ ስለዚህ እንዴት think እንደሚያደርግ እዚህ ጋር እንደ DeepSeek ጥያቄውን በደንብ ያጤነዋል። እንዴት መስራት እንዳለበት think ሲያደርግ የፈጀበትንም ሰከንድ እዚህ ጋር ያሳየናል ማለት ነው በቀጥታ። ስለ ኢትዮጵያ እንግዲህ እንደምታዩት በአማርኛ think እያደረገ ነው፣ ምን ማለት እንዳለበት።
እኔ ከእናንተ ከማሳየቴ በፊት check አድርጌው ስለነበር በጣም የተቃና አማርኛ ነው የሚናገረው። እንደ ሌሎቹ AI ዮች አንዳንድ ትርጉም የማይሰጡ አማርኛዎችን አይጠቀምም። በጣም perfect ነው እኔ ባየሁት ማለት ነው። እንደምታዩት think አድርጎ ጨርሷል። አሁን ምላሽ እየሰጠ ነው። ኢትዮጵያ በምስራቅ አፍሪካ የምትገኝ ጥንታዊና ታሪካዊ ሀገር ነች። ዋና ከተማዋ አዲስ አበባ ስትሆን በአፍሪካ ቀንድ ውስጥ ትገኛለች። ኢትዮጵያ በአፍሪካ ውስጥ ሁለተኛዋ በህዝብ ብዛት ምናምን። እንደምታዩት አሁን ባነበብኩላችሁ መሰረት አንድ እንኳ የቃላት ግድፈት የለውም። ስለዚህ ታሪኳ፣ ባህሏ፣ ስለ ብሔር ብሔረሰቦቿ፣ ስለ ተፈጥሮዋ በቃ ምንም አይነት እንቅፍ የማይል፣ የምንም አይነት ፊደል ስህተት የሌለበት አማርኛ ነው የሚሰራው ማለት ነው። እናንተ እንግዲህ በኦሮምኛ እና በትግረኛ መሞከር ትችላላችሁ። ቪዲዮ እንዳይረዝም በዛም እንደሚመልስ check አድርጌያለሁኝ ማለት ነው። እኔ እንደምታዩት በሚገባ ነው የጻፈው። እንግዲህ content creator ኦች በዚህ AI በመጠቀም የተለያዩ content ኦችን በአማርኛ create እንዲያደርግላችሁ ማድረግ ትችላላችሁ። Okay፣ አሁን ደግሞ check የምናደርገው ምንድነው? እስኪ image እንዴት generate ሊያደርግልን እንደሚችል እናያለን ማለት ነው። So አዲስ ልክፈትና እዚህ ጋር generate an image of an Ethiopian፣ ብቻ ባጭሩ ስነግራችሁ ስለ ኢትዮ ጣሊያን ጦርነት ያለውን ሁኔታ በ image እንዳሳየኝ ነው። Prompt ኡን እዚህ ጋር pause አድርጋችሁ ማየት ትችላላችሁ። እዚህ ጋር ሲተኩስ ያሳያል፣ ጣሊያናዊ እየወደቀ እንደሆነ ምናምን፣ ብቻ በጣም የሚገርም real የሆነ አስመስሎ ነው የሚሰራው። እዚህ ጋር እንደምታዩት የምትፈልጉትን አይነት image በዚህ መንገድ generate ማድረግ ትችላላችሁ ለተለያዩ content ኦች ማለት ነው። ይሄ እንግዲህ እንደ sample ነው። Okay፣ አሁን ደግሞ check የምናደርገው የመጨረሻው አንድ ኮድ እንዲጽፍልን ነው። የተለያዩ ኮዶችን የቴክኖሎጂ ተማሪ የሆናችሁ ሰዎች የተለያዩ ፕሮጀክቶችን ኮዶችን እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። እኔ ለእናንተ ለማሳየት አንድ portfolio website create እንዲያደርግልኝ ብቻ እጽፍለታለሁ ማለት ነው። Create a full responsive, smart and attractive portfolio website using HTML, CSS and JavaScript ብየዋለሁ ማለት ነው። እስኪ ምላሹን አብረን እናያለን። እንደምታዩት በፍጥነት ነው ኮዱን እየጻፈ ያለው። Think ምናምን አላልኩትም። Think እያደረገ ጊዜ እንዳይፈጅ ስለፈለግኩ ነው ማለት ነው። So HTML ኡን almost ጨርሷል። Okay፣ እንደምታዩት HTML CSS ኡም እዚህ ጋር አልቋል። JavaScript ም እንደምታዩት አልቋል ማለት ነው። ስለዚህ እስኪ ውጤቱን ለማየት online editor እንክፈትና ምን አይነት website create እንዳደረገልን እናያለን። CodePen ውስጥ እንገባለን። Okay፣ ስለዚህ እያንዳንዱን ፋይል አምጥተን እዚህ ጋር ኮፒ እናደርጋለን። መጀመሪያ ይሄን እናጽዳውና so የመጀመሪያ HTML ፋይላችንን እናመጣለን። እዚህ ጋር ደስ የሚለው ነገር እንዴት አድርጋችሁ ኮምፒውተራችሁ ላይ ራሱ folder ኣችሁን እንዴት እንደምታስቀምጡ እዚህ ጋር ያሳያችኋል። Step by step ማለት ነው። እዚህ ጋር ሶስት አይነት ፋይሎችን create ማድረግ እንዳለባችሁ፣ ከዛ እንዴት እንዴት እንደምታደርጉ እዚህ ጋር detail ያሳያችኋል። ምንም የሚያወዛግብ ነገር የለውም ለጀማሪ ራሱ ማለት ነው። So እኛ ለፍጥነት እዚህ online editor ኡ ላይ copy paste አድርገን ውጤቱን እናየዋለን። HTML ኡን አምጥቼ እዚህ HTML part ላይ ኮፒ አድርገዋለሁ። ከዛ CSS ፋይሉን በተመሳሳይ ኮፒ አድርገውና CSS ኡ ላይ አድርገዋለሁ ማለት ነው። እንደምታዩት የሚገርም አይነት website ነው create ያደረገልን። እሺ፣ የቀረው JavaScript ነው። So JavaScript ፋይላችን ደግሞ ኮፒ አድርገን ኮዳችን እዚህ ጋር JavaScript የሚለው ላይ paste እናደርገዋለን ማለት ነው። ከዛ አጠቃላይ ውጤቱ ይሄን ይመስላል። እንግዲህ home አለው፣ about፣ skill፣ project and contact አለው። አንድ portfolio website መያዝ ያለበትን ነገር ይዟል። እዚህ ጋር እንደምታዩት "Hi, I am" ምንና your name ይላል። እዚህ ስማችሁ ይገባል። ስራችሁ web developer and designer፣ ይሄ edit ይደረጋል። እዚህ ጋር get in touch ይላል። እዚህ ጋር touch ስናደርገው contact form አለው። እዚህ ጋር እንደምታዩት እናንተን የሚፈልግ ሰው ስሙን፣ ኢሜይሉን እና message ኡን ጨምሮ send ማድረግ ይችላል። ከዛ about ላይ ስንገባ ስለ እናንተ I am ምናምን ምናምን ብሎ የሚጻፍ ነገር እዚህ ጋር አስቀምጦላችኋል። ከዛ skill ላይ ስንገባ ደግሞ እንደምታዩት አሪፍ የሆነ look ያለው more smart ምንድነው CSS ኡን የበለጠ እንዲያምር ከፈለጋችሁ ከታች እንደዚህ እንደዚህ አሻሽልልን ብትሉት በራሱ በቀላሉ በደንብ ያሻሽልላችኋል ማለት ነው። ከዛ ፕሮጀክት የሚለው ላይ ስትገቡ እንደምታዩት Project 1 ፕሮጀክቱ description አለው። ይሄን click ስታደርጉ ደግሞ ፕሮጀክቱን ማሳየት የሚችል link ነው ያስቀመጠው ማለት ነው። So ይህን የመሰለ website create አድርጓል ማለት ነው። እና እዚህ ጋር እንደምታዩት ደግሞ full responsive ነው። እዚህ ጋር እንደምታዩት በሞባይል ወይም ደግሞ በስልክ ስናደርገው ይሄው እዚህ ጋር እንደምታዩት ወደ እንትኖቹ እነዚህ navigation bar ኦቹ ወደዚህ ይቀየራሉ ማለት ነው። በጣም responsive የሆነ ነው። በጣም ምርጥ ኮድ ነው የጻፈው። የተወሰነ modification ብቻ ነው የሚፈልገው። ብቻ እዚህ ጋር አውርቼ መጨረስ አልችልም። ብዙ ብዙ ነገሮችን መስራት ትችላላችሁ። ወደፊትም በዚህ website ማነው በዚህ AI ተጠቅመን ይሄን ነገር እንዴት እንስራ ምናምን የሚል ነገር ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። የማሳያችሁ ይሆናል ማለት ነው። ለዛሬ አጠቃላይ እንግዲህ xAI ወይም ደግሞ ይሄ Grok 3 የተባለው AI በጣም smart የሆነ ከሌሎቹ የተሻለ መሆኑን አይተናል ማለት ነው። ወደፊት ደግሞ አንዳንድ የተለያዩ ቪዲዮዎችን የምሰራላችሁ ይሆናል። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ቻናሉን subscribe ካላደረጋችሁ አሁኑን subscribe ማድረጋችሁን አትርሱ። የቴሌግራም ቻናላችንን በመቀላቀል የተለያዩ resource ኦችን ማግኘት ትችላላችሁ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።